በ1869 ዓ.ም የተገነባው የአባ ጂፋር ቤተ መንግስት በሀገሪቱ ከሚገኙ የቱሪዝም መዳረሻዎች አንዱ ነው። ይሁን እንጂ ይህ ቤተ መንግስት አደጋ ተጋርጦበታል ይላሉ ሪፖርተራችን ኢዮብ ሞገስ ያነጋግራቸው የአባ ጂፋር አምስተኛ የልጅ ልጅ ዛኪር አባፎጊ።
ዛኪር አባፎጊ አባ ጆብር አባ ዱላ አባ ጅፋር ይባላል። የአባ ጅፋር አምስተኛ ልጅ ነኝ። እዚሁ ቤተ መንግስት ውስጥ ነው የተወለድኩት። እዚህ ፊት ለፊት ነው ስንጫወት ያደግነው እና አሁን እንደምታዩት አይደለም። ይሄ ለጥ ያለ በጣም የሚያስደስት ሜዳ ነበረ። ዙሪያውንም በአበባ የተከበበ ነበረ። ዛሬ ግን ይኸውና በዚህ አይነት ሁኔታ ላይ ነው የሚገኝ። ይሄ እንግዲህ አባ ጅፋር አባ ጉሞል መስጊድ ነው። ከቅርብ ጊዜ ወዲህ እናሳድሳለን በማለት ቤቱን ካፈራረሱ በኋላ አሁን በምታዩት ሁኔታ ላይ ቀርቷል። የዚህን አይነት restoration መስራት በማይችሉ specialized ባልሆኑ ግንበኞች በመሰራቱ ቤቱ በጣም በሚያሳዝን ሁኔታ ላይ ነው ያለው። የአባ ጅፋር ቤተ መንግስት በጣም ሰፊ ነበረ። ከ180 ክፍሎች በላይ ነበሩት በዛን ጊዜ አባ ጅፋር በሚኖሩበት ጊዜ። ዛሬ ግን 28 ክፍል ብቻ ነው የቀረው። በዚህ ላይ ሁኔታው በጣም በሚያሳዝን ሁኔታ ላይ ነው ያለው። እንጨቶቹ ተሰባብረዋል። እኔ እንደምገምተው ከሆነ ከአንድ ሁለት ዓመት በኋላ ሊቆይ አይችልም፣ አሁን ባለበት ሁኔታ ከቀጠለ። በየአመቱ መንግስት ከፌዴራልም ከኦሮሚያም በጀት ይመደባል የሚል ወሬ እንሰማለን። ግን እስከ ዛሬ ተጨባጭ የሆነ ስራ የተሰራበት ስራ የለም። ይሄ መንገድም ደግሞ ከተጀመረ ሁለተኛ ዓመቱን ይዟል። እንኳን ለቱሪስት ቀርቶ ለእኛም ለነዋሪዎቹ የሚመች መንገድ አይደለም። የአባ ጅፋር ቤተ መንግስት የሁላችን ሀብት ነው። የኦሮሞ ሕዝብ ሀብት ነው። የኢትዮጵያ ሕዝብ ሀብት ነው። በተለይ ይህን እናሳድሳለን ብለው ኃላፊነቱን የወሰዱ ባለድርሻ አካላት ይህንን ጉዳይ የራሳችን ጉዳይ ነው ብለው ይዞት በትክክል እርምጃ ቢወስድ በጣም ጥሩ ይመስለኛል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ኢዮብ ሞገስ በቀጥታ መስመር ላይ ይገኛል ከጅማ። ኢዮብ፣ እንግዲህ እንደምናመሸህ። የአባ ጂፋር ቤተ መንግስት አሁን ያለበት ደረጃ እንዴት ይገለጻል? እስኪ በአንተ እይታ።
አመሰግናለሁ። እንደምን ዋልክ? ዛሬ እንግዲህ ቀደም ባለው ዜና እንደተከታተልከው መሰለ እንግዲህ በ1869 ዓመተ ምህረት የተመሰረተው ይህ የአባ ጅፋር ቤተ መንግስት ቲከም በተባለ ህንዳዊ የስነ ህንጻና የምህንድስና ባለሙያ ነው ግንባታው የተጀመረው። ግንባታው በዚህ ባለሙያ የጀመረ እንጂ ከ3000 በላይ የሚሆኑ የአካባቢው ነዋሪዎችና ባለሙያዎች እንደተሳተፉበት ነው የሚነገረው። በነገራችን ላይ ይህንን ቤተ መንግስት ለመገንባት አንድ ያገኘሁት መረጃ የሚያሳየው ምንድነው፣ ቆርቆሮ ብቻ ነበር ከውጭ እንዲገባ የተደረገው። ከዛ ውጭ ሚስማር ሳይቀር በዛው በጅማ ተመርቶ ነው ለአገልግሎት የዋለው እና ይህ ቤተ መንግስት ከ141 ዓመት በላይ እንዲያገለግል የሆነውም ለዚህ ነው። በነገራችን ላይ ከቅርብ ዓመታት ወዲህ ይህ ቤተ መንግስት ላይ አደጋ እየተጋረጠ ነው። ከእድሜውም ለረጅም ጊዜ ከማስቆጠሩ የተነሳ እንዲሁም ተገቢውን እንክብካቤና ጥበቃ ስላልተደረገለት ይህ ቤተ መንግስት አደጋ እየተጋረጠበት መምጣቱን ነው የሚያሳየው። ታዲያ ይህንን ችግር ለመቅረፍ ከ3 ጊዜ በላይ ይህንን ቤተ መንግስት ለመጠገን ሙከራ ተደርጓል። ይሁን እንጂ ያገኘሁት መረጃ እንደሚያሳየው ከሶስቱ ሙከራዎች አንደኛው ሙከራ ቤተ መንግስቱን ሊመልሰው አልቻለም። የተደረጉትም ጥገና ውጤታማ እንዳልሆኑ ነው የአባ ጅፋር የልጅ ልጆችም ሌሎች ባለሙያዎችም የሚያነሱት። በነገራችን ላይ ይህንን ግንባታ ለማከናወን የአውሮፓ ህብረት ሳይቀር ገንዘብ ለግሶ ነበር። ግን ተገቢ ያልሆኑ የግብአቶች ቀርበው ቤተ መንግስቱን ወደ ነበረበት ቦታ መመለስ አልተቻለም። ከዚህም በተጨማሪ ቤተ መንግስቱ የነበረው ሰፊ ወሰን በተለያየ ምክንያት እየጠበበ መጥቷል። አሁን በአካባቢው ላይ የተለያየ የንግድ እንቅስቃሴ፣ መኖሪያ ቤቶች ሳይቀር እየተገነቡ የቤተ መንግስቱ ስፋት እየጠበበ መጥቷል። የነበረው ስፋት ማለት ነው። አሁን የቀረው ቤተ መንግስቱና በዙሪያው ያሉ አካባቢዎች ብቻ ናቸው። ቀደም ባለው የልጃቸው የአቶ ዛኪር አባፎጊ እንደጠቀሱት ከ180 በላይ ክፍል የነበረው ይህ ቤተ መንግስት አሁን ክፍሎቹ በጣም እያነሱ መጥተዋል። በነገራችን ላይ ይህንን ቤተ መንግስት ለመገንባት ድጋሚ ለመገንባት የተደረጉ ጥረቶች ውጤታማ ለምን አልሆኑም ተብሎ በተደረገው ጥናት ቤተ መንግስቱን የሚገባውን መሳሪያዎች እንደገና ደግሞ ተጨማሪ ግብአቶች በተገቢ ሁኔታ እየተተካ አይደለም፣ ጥናት እየተደረጉ አይደለም እየተገነባ ያለው። አሁን በቅርብ በሚገኙ መሳሪያዎች ብቻ ነው ግንባታው እየተከናወነ ያለው። ጥናት ላይ ያልተመሰረተ በመሆኑ ነው ይህ ችግር የተፈጠረው በሚል አሁን የኦሮሚያ ቤቶችና ከተማ ልማት ቢሮ ተጨማሪ ግንባታ ለማከናወን ጥናት እያደረገ ነው። ድሮ የነበሩት ለግንባታው የዋሉ የደን ውጤቶችንም በማፈላለግ ላይ መሆኑን የሰማሁትኝ።
አመሰግናለሁ ኢዮብ ለሰጠው ማብራሪያ።
ተመልካቾቻችን፣ በዚሁ ጉዳይ ላይ እንደገና ተጨማሪ ማብራሪያ እንዲሰጡን በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃ ዳይሬክተር የሆኑትን አቶ ኃይሉ ዘለቀን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ ኃይሉ።
እንኳን ደህና።
እንግዲህ እንደ በቴሌቪዥን በዜናው እንደተከታተልነው የዚህ የጅማ አባጅፋር ቤተ መንግስት አደጋ ተጋርጦበታልና አሁን ይህን ሀብት ለመታደግ በእናንተ በኩል ምን እየተሰራ ነው?
እንግዲህ ባለስልጣኑ ከቅርብ ጊዜ ወዲህ ከአንድ ወር በፊት ከክልሉ ባህልና ቱሪዝም ቢሮ ጋር ቁጭ ብሎ ተነጋግሮ ይሄ ቅርስ በተደጋጋሚ ተቋራጮች ተሰጥቶ ነበረ። ነገር ግን የቅርሱ ውስብስብነትና የቅርስ ባለሙያዎች እዛ ላይ አለመኖር፣ አለማካተት ስራውን ሊሰሩት አልቻሉም። ከ2 ዓመት በፊት ለምሳሌ ለኦሮሚያ ግንባታ ጽሕፈት ቤት ባለሙያ የላቸውም።
ለምንድን ያልተካተተው?
የቅርስ ጥበቃና እንክብካቤ ባለሙያዎችና ወይም የ conservation ላይ የሚሰራ ተቋራጮች አልነበሩም የወሰዱት። ስለዚህ ይህን ተረድተን በተደጋጋሚ ይሄ ስራ አለመሳካቱን ተማምነን ምንድነው ያደረግነው? ባለስልጣኑ በባለቤትነት ተረክቦ ይህን ቅርስ እንዲያስተዳድረውና እንዲያስጠግነው ስምምነት ላይ ደርሰናል። ይሄ በስምምነት መሰረት አሁን ኦሮሚያ ክልል ባህልና ቱሪዝም ቢሮ ከኦሮሚያ ግንባታ ስራዎች ድርጅት ጋር ያለውን ውል ካፈረሰ በኋላ ባለስልጣኑ ጥገና ስራውን ተረክቦ የጥገናውን ያከናውናል። የሚያከናውነው በሁለት መንገድ ነው ያሰብነው። አንደኛው በጣም መለስተኛና በአጭር ጊዜ የሚሰሩ ስራዎች አሉ። እነዚህ እንክብካቤ የሚፈልግ ዋናው ትልቁ የቅርሱ ችግር እንክብካቤ ማጣት ነው። ይህንን ስራ በባለቤትነት እኛ ተረክበን ኮሚቴ አቋቁመናል። ከባለስልጣኑና ከክልሉ አልተረከብንም፣ ለመረከብ ነው።
መቼ የተረከባችሁት?
ይሄ ውሉ ሲቋረጥ ነው የምንረከበው። አሁን ግን እኛ ስራ ጀምረናል። ከክልሉ ባህልና ቱሪዝም ቢሮ ጋር በተዋዋልነው መሰረት አንድ ኮሚቴ አቋቁመን ወደ ስፍራው ልከን በአጭርና በመካከለኛ ዘመን የሚሰሩ ስራዎችን ለይተናል። እነዚህን ስራዎች እኛ ወስደን ነው የምንሰራው። በሁለተኛው ግን የሚሰራ ለረጅም ጊዜ የሚሰራው አስተማማኝ ጥገናና እንክብካቤ ቅርሱ እንዲያደርግ እንዲያገኝ ለማድረግ ከዓለም አቀፍ ድርጅቶች ላይ ለምሳሌ በላሊበላ ላይ ድጋፍ እየሰጡ ከሚገኙ World Monument Fund ከሚባሉ አካላት ጋር አንድ proposal አዘጋጅተናል። ይህ proposal የተዘጋጀው በአዲስ አበባ ዩኒቨርሲቲ የቅርስ ጥበቃና እንክብካቤ ክፍል አለ። ከዛ ውስጥ ያሉ ተማሪዎችና መምህራን ሆነው ይህን ጥናት proposal አዘጋጅተው ለፈንድ ለማፈላለግ ለአሜሪካ አምባሳደር ፈንድ ጥያቄ ቀርቧል። በዚህ ወር መጨረሻ ላይ ይታወቃል ብለን ነው የምንጠብቀው ውጤቱ።
አቶ ኃይሉ እስቲ እንደው ላቋርጠውትና አሁን ይሄ ቤተ መንግስቱ የሀገር ሀብት ነው። የክልሉ መንግስትም እስካሁን እንደዚህ ከዘገየ እንደዚህ አይነት ነገር ሲያደርግ ለምንድን ነው በፌዴራል ደረጃ ያለው ተቋም ጣልቃ ገብቶ ይህን ስራ ያልሰራው?
ባለስልጣኑ እንግዲህ ከ2004 ጀምሮ ድጋፍ ሲያደርግ ነበር። የፋይናንስ ድጋፍ ለዚህ ጥገና የሙያና የፋይናንስ ድጋፍ እያደረገ ቆይቷል። ነገር ግን ጥያቄ ሲቀርብና ክትትል በሚያደርግ ሰዓት ነበር የሚያደርገው። አሁን ግን ሙሉ ለሙሉ የህብረተሰቡም ጥያቄ ነው፣ የክልሉ ባህልና ቱሪዝም ቢሮ ተረክባችሁ በባለቤትነት አስተዳድሩልን የሚል ጥያቄ መጥቷል። ስለዚህ አሁን በሙሉ ለሙሉ ተረክበን በእኛ ጥገናና እንክብካቤ የምናደርግበት already ስራዎቹ ተጀምረዋል፣ ተለይተዋል።
አሁን መቼ ነው የምትጀምሩት ይሄን ነገር?
በአጭር ጊዜ በረጅም ጊዜ የሚሰሩ ስራዎች ተለይተዋል። ስለዚህ በአጭርና መካከለኛ ጊዜ በእኛ ባለሙያዎች የሚሰራው ስራ ተጀምሯል። ይሄ ወደ ስራ ተገብቷል። በተለይ አተኩሮ የሚሰራው ቅርሱን እያወደሙ የሚገኙ ምስጦች አሉ፣ ጢንዚዛዎች አሉ። እነዚህ እንጨቱን በአብዛኛው በእንጨት የተሰራ ስለሆነ ያ ነው ጉዳት የሚያደርሰው። እነዚህ ነገሮች ጊዜ አይሰጥም።
እንደምንመለከተው አሁን ጊዜ የሚሰጥ አይደለም።
አሁኑኑ ወደ ስራ ተገብቶ እንቅስቃሴ ላይ ነው ያለው። ከ field ከተመለሱ ከ2 ሳምንት አይሆንም። አሁንም ተመልሰው ወደ ጥገናው ተግባር ምንገባ ነው። ያኛው ግን ዘላቂ አስተማማኝ ጥገና እንዲደረግለት የፋይናንስ የባለስልጣኑን አቅም ፋይናንስ፣ የክልሉን አቅም እንደዚሁም ከውጭ የሚገኘውን አቅምና ባለሙያ በተለይ በ wood conservation ላይ ያሉ ባለሙያዎችን ከውጭ አስመጥተን ጥገናን በሙሉ ለሙሉ ለማድረግ ዝግጅት እያደረግን የምንገኘው።
ምን ያህልስ አስተማማኝ ነው አሁን የምታከናውኑት ስራ? ምን ያህል እርግጠኛ መሆን እንችላለን?
እርግጠኛ ነው፣ አስተማማኝ ነው።
አስተማማኝ ነው ወይስ?
ይሄ እንግዲህ ቅርሱ የተሰራበት ቅድም ሲገለጽ 1869 ነው። ተመሳሳይ በዛ ዘመን የተሰሩ አዲስ አበባ ላይ ያሉ ቤቶች አሉ። በእንጨት በዛ ዘመን የህንድ ተጽዕኖ የሚታይባቸው architectural feature ኦች እነዚህ ምንም አስተማማኝ ጥናቱ ቅድም ሲገለጽ የነበረው ጥናቱ ጥልቅ አለመሆን ነው። ስለዚህ ጥናቱን እያንዳንዱ ጥናቱ የተሟላ የማሟያ ጥናት ልናከናውን እቅድ ላይ ይዘናል። ይሄ የማሟያ ጥናት በአጭር ጊዜ ውስጥ ከአዲስ አበባ ዩኒቨርሲቲ ጥገና የጥበቃና እንክብካቤ ክፍል ጋር ሆነን detail የሆነ ዝርዝር ጥናት አጥንተን ያንን ጥናት ነው ወደ ተግባር የምንወስደው። አንዳንድ ያልታዩ ነገሮች አሉ። ሰፊ ነው ቦታው፣ landscape መልክዓ ምድር አለ፣ ባህላዊ መልክዓ ምድር አለው። እዛ ውስጥ ያሉ ቅርሶች፣ መቃብር ስፍራዎች አሉ፣ መስጊዶች አሉ፣ እንደዚሁም ቤተ መንግስቱ አለ። ሁሉንም ያቀፈ አንድ የሆነ ዘላቂ የሆነ መፍትሄ ለመስጠት ዝግጅት እያደረግን ነው።
አመሰግናለሁ አቶ ኃይሉ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ።
እሺ፣ አመሰግናለሁ።